فأوصيكم أيها المسلمون بأعظم الوصايا، وهي تقوى الله في السر والعلن، فلا فلاح ولا صلاح للناس إلا بتقوى الله، فمن اتقى الله سعد في الدنيا والآخرة. የዛሬ ኹጥባችን አላህ ሱብሓነሁ ወተዓላ ነቢያቶችን በሙሉ አስታጥቆ የላከባቸውን ነገር እናያለን። እሱም ጥሩ ስነ ምግባር፣ ሑስነል ኹሉቅ፣ ጥሩ ስነ ምግባር። ጥሩ ስነ ምግባር ዛሬ ላይ የሚፈለገው አኽላቅ በቁርአንና በሐዲስ ላይ ብቻ ነው ያለው። መሬት ላይ አማኞች ዘንዳ በብዛትም አይታይም። ጥሩ ስነ ምግባር ከሌለ የረሱልን ዓለይሂ ሰላቱ ወሰላምን ወዳጅነትን አታገኝም። ረሱል የኔ ወዳጆች አሉ ዓለይሂ ሰላቱ ወሰላም ባለ ጥሩ ስነ ምግባሮች ናቸው ብሏል። ጥሩ ስነ ምግባር ከሌለ የአላህን ጀነት አታገኝም። መስገድህ፣ መጾምህ አንተን ለጀነት አያበቃህ። ጥሩ ስነ ምግባር ከሌለ። ጥሩ ስነ ምግባር ምንድን ነው? ረሱልን ዓለይሂ ሰላቱ ወሰላምን በጥሩ ስነ ምግባር ወይንም የእሳቸውን አኽላቅ እናያለን። ጥሩ ስነ ምግባር ዋጋውና ደረጃው ትልቅ የመሆኑ ምልክት ما كان من دعاء نبيكم عليه الصلاة والسلام في صلاته፣ የረሱሉ ዓለይሂ ሰላቱ ወሰላም ሰላት ውስጥ ከሚያደርጓቸው ዱዓዎች ውስጥ አብዛኛው ዱዓ ጥሩ ስነ ምግባርን ያ ረቢ ስጠኝ ነበር። ነቢ ዓለይሂ ሰላቱ ወሰላም ወኢነከ ለዓላ ኹሉቅን ዐዚም፣ አንተ በታላቅ ከፍ ባለ ስነ ምግባር ውስጥ ነህ መሐመድ፣ የአንተ ስነ ምግባር የላቀና ከፍ ያለ ስለመሆኑ እኔ መሰክርልሃለሁ አላቸው አላህ። አላህ እንዲህ ማረጋገጫ ሰጥቷቸው የረሱል ዱዓ ዓለይሂ ሰላቱ ወሰላም ሁልጊዜ የሚያደርጉት ዱዓ واهدني لأحسن الأخلاق لا يهدي لأحسنها إلا أنت፣ አላህ ለጥሩ ስነ ምግባር ምራኝ፣ ወደ ጥሩ ስነ ምግባር አንተ እንጂ ማንም ሊመራ አይችልም ብለው ዱዓ ያደርጉ ነበር። ጥሩ ስነ ምግባር እንዲኖራቸው የአላህ መልእክተኛ ዱዓ ያደርጋሉ። ስለሌላቸው አይደለም፣ ዋጋውን አላህ ስብሓነሁ ወተዓላ ከፍ ያደረገው ስለሆነ ነው። ጥሩ ስነ ምግባር ከሌለህ፣ በጥሩ ስነ ምግባር ውስጥ ካልታነጽክ ወላሂ አደገኛ ነው። ምክንያቱም የሚጠብቅህ ነገር በሙሉ የከበደ ይሆናል። ለዚህም ነው ጀሪር ረዲየላሁ ተዓላ አንሁ ምርጥና ውብ የሆነ የረሱሉ ዓለይሂ ሰላቱ ወሰላም ሰሓቢይ የእሳቸውን ባህሪ ሲናገር ما رآني رسول الله صلى الله عليه وسلم፣ የኔ ረሱል ዓለይሂ ሰላቱ ወሰላም አይተውኝ አያውቁም፣ إلا تبسم፣ ፈገግ እያሉ ቢሆን እንጂ አለ። ረሱል ካዩኝ በፈገግታ እንጂ አያዩኝም። ይህ ነው ጥሩ ስነ ምግባር። ወንድምህን ተኮሳትረህ ፊትህን እንዲፈራህ አድርገህ የምታየው አይደለም። ረሱልን ሰለላሁ ዐለይሂ ወሰለም ማያቸው በዚህ አይነት ነው አለ። አሁንም ስለሳቸው ሲናገር وكان من حسن خلقه صلى الله عليه وسلم إذا مرض أحد፣ ከመካከላችን ወይንም ከሰሓቦቻቸው አንዱ ከታመመ عاده፣ ሄደው ይጠይቁታል። የአላህ መልእክተኛ ትልቅ ነው ትንሽ ነው አረብ ነው አጀም ነው አይሉም ነበር። وإن فقده سأله፣ ሰሃባውን ያጡት ጊዜ ደግሞ ወዴት ሄደ? ምን ገጥሞት ይሁን? መንገድ ሄዶ ነው ወይ ታሞ ነው ወይ የሚበላው አጥቶ ነው? ምን ሆኖ ነው እከሌ የጠፋው ብለው ረሱል ዓለይሂ ሰላቱ ወሰላም ከመካከላቸው አንዱ ከጎደለ ይጠይቃሉ። ጎረቤቶቻቸውን ሰሃቦቻቸውን ይመለካከቱ ነበር። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ካላቸው እዝነት አንድ ቀን ሰላት እያሰገዱ አንዲት ሴት ሕፃን ልጅ ይዛ መስጂድ መጣች። ሰላት ውስጥ ከተገባ በኋላ እሳቸው እያሰገዱ ያ ሕፃን ልጅ አለቀሰ። ረሱሉ ዓለይሂ ሰላቱ ወሰላም ሰላቱን አፈጠኑት። ከጨረሱ በኋላ በልጁ ለቅሶ እናቲቱ ቀልቧ እንዳይሰበር ብዬ ነው አሉ። ሰላት ውስጥ ሆነው የረሱልን ሰለላሁ ዐለይሂ ወሰለም እዝነት ሰላት ውስጥ ሆነው ለሕፃን ልጅ ያስቡ ነበር። ለእናት ቀልብ ይጨነቁ ነበር።
ይህ አይነት በዚህ አይነት ሁኔታ እንድንሆን ነው ረሱል ዓለይሂ ሰላቱ ወሰላም ያስተማሩን የነገሩንም። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እቤታቸው እኮ ሁሌ ሙሉ አይደለም። ምግብ ያለ ቀን አለ፣ የሌለ ቀን አለ። ስራ ውለ አንተ ቤት ምሳ ልትበላ ስትገባ ባለቤት ምሳ አላዘጋጀችም፣ ገና ወይ እየሰራችን። ምን ታደርጋለህ አንተ? ትሳደባለህ። አደብና ድንበር ስታልፍ ደግሞ እጅህንም ልታነሳ ትችላለህ። አንድ ቀን የአላህ መልክተኛ ዓለይሂ ሰላቱ ወሰላም ቤት ገቡ። ሲገቡ ቤት ምግብ የለም። ሲያዩ ገና ለመስራት ጉድ ጉድ እያሉ ወጡ። ሰሃባው ከመቼው በልታችሁ ተመለሳችሁ አላቸው። አላህ ቤት ገብቼ ምበላውን ስላጣው ነው የወጣሁት፣ ሴቶች ምግብ አላቀረቡም አለ። እንዴት አንቱ የምትመጡበትን ሰዓት አያውቁም እንዲህ አላቸው። የረሱል ሰለላሁ ዐለይሂ ወሰለም መልስ ሰዓቲቱንማ ያውቋታል፣ የቤት ስራ እየሰሩ ሰዓት ሄደባቸው፣ ሳያስቡ ሰዓቱ ሄደ፣ መሽጉል ሆነው ነው እንጂ ምግብ በማቅረብ ላይ ሰነፍ ሆነው አይደለም የኔ ሚስቶች አሉ። የአንተ ሚስትም ሰነፍ ሆነ አይደለም። ይሄን ዑዝር ስጥ። ምክንያቱም አንተ በላጭ መሆን የምትችለው በአይሻ ምስክርነት ብቻ ስትሆን ነው። ረሱል ሰለላሁ ዐለይሂ ወሰለምን ስነ ምግባር ሲናገሩ፣ የአላህ መልክተኛ ራሳቸው ሲናገሩ ከእናንተ ውስጥ በላጭ ሰው ማለት ለሚስቱ ጥሩ የሆነ ባል ነው አሉ። አንተ እንዴት ነው ምሳ ካልቀረበልህ ካልደረሰልህ ያዘዝከው ካልታዘዝክ ተንቄ ነው ነው የምንለው። ንቀትን እናመጣለን። የአላህ መልክተኛ ዓለይሂ ሰላቱ ወሰላም በላጭን ወንዶችን ሲያስቀምጧቸው በሴቶች ደረጃ ነው ያስቀመጧቸው። ለሚስትህ ጥሩ ኮንክ ጥሩ ነህ አንተ፣ ለሚስትህ መጥፎ ኮንክ መጥፎ ሰው ነህ አንተ። ጥሩነት የሚጀምረው ከቤትህ፣ ጥሩ ስነ ምግባር ከቤትህ ጀምር። መስጂድ መጥተህ ከኔ ጋር ጥሩ ስነ ምግባር ከኖር፣ ከጓደኛህ ጋር ጥሩ ስራ የምታሳልፍ ከሆነና በጥሩ ስነ ምግባር የምታሳልፍ ከሆነ፣ ቤት ስትገባ ግን የምታስጨንቅ አይነት ሰው ከሆንክ አንተ ከስረሃል። ራስህን ፈትሽ። ነቢ ዓለይሂ ሰላቱ ወሰላም አንድ ቀን ቁጭ ብለው የሰዎችን ቀልብ ሲጠብቁ፣ እኛ ዘንዳ ሰዎችን በአሽሙር መናገር ቀላል ነገር ነው። አሽሙር ራሱን የቻለ ትልቅ ወንጀል ነው። ሌላ ጊዜ እናየዋለን። በአሽሙር ሰውን ወጋ ማድረግ። የአላህ መልእክተኛ ያ ሰውዬ ዘንዳ እውነት እንኳን ካለ ቀልቡን ይጠብቁለት ነበር። አንዴ ከሰሃቦች ጋር ቁጭ ብለው እክሪማ መጣ። እክሪማን ታውቁታላችሁ፣ የአቡ ጃህል ልጅ። አቡ ጃህል ያ ረሱልን አዛ ሲያደርጋቸው የነበረ የአላህ ጠላት። እክሪማ መጣ፣ ፊቱን ሸፋፍኗል። ምክንያቱም አባትየው የሰራውን ነገር ያውቃል። የአላህ መልእክተኛ ዞር አሉና እክሪማ እየመጣ ነው፣ ስለ አባቱ መጥፎ ነገር እንዳታነሱ አሏቸው። ምክንያቱም ምንም ቢሆን አባቱ ነው፣ ስለሱ መጥፎ ነገር ስታነሱ ይከፋዋልና ዝም በሉ፣ ስለ አባቱ እንዳታነሱ አሉ። ሰሃቦች ጨዋታቸውን ቀየሩ። ስለ አቡ ጃህል መጥፎ ነገር አልተነሳም። ለምን ሲባል ለኢክሪማ ሲባል፣ ለጓደኛ ቀልብ ሲባል፣ አብሮ ለሚሰራ ሸሪካ ሲባል ሐቁን ትጠብቅለታል። ረሱል ዓለይሂ ሰላቱ ወሰላም ሐቅን ሲያስጠብቁ ልዩ ነበር። ትላልቅ ሐቆችን ተው፣ ከትንሹ ሐቅ እንኳን አንድ ቀን ወተት እየጠጡ ብቻቸውን አይበሉም፣ ብቻቸውን አይጠጡም፣ ያካፈሉ ቢሆን እንጂ ወተቱን ጠጥተው ለመስጠት ፈለጉ። ስትሰጥ መቼም በቀኝህ ላለህ ነው የምትሰጠው። ቀኛቸውን ሲያዩ ሕፃን ልጅ ቁጭ ብሏል። ግራቸውን ሲያዩ ደግሞ ሽማግሌ ነው። ይህን ሕፃን ልጅ ጠየቁት። ያ ጉላም አሉት፣ እንደው ይህ ወተት ሐቁ ያንተ ነው፣ ግን አጠገብ ያለው ደግሞ እዚህ ጋር ያለው ሽማግሌ ነውና አሳልፌ ብሰጠው ቅር ይልሃልን አሉት። ሐቁ ስለሆነ ፍቃድ እየጠየቁት እንዲህ አላህ መልእክተኛ ዓለይሂ ሰላቱ ወሰላም የሌላ ሰው ቢሆን አላህ ይፈቅድ ነበር፣ የአንቱን የአፍ በረካ እኔም ስለምፈልገው አልፈቅድም አላቸው። እንግዳው የሐቁ ባለቤት አንተ ነህ ካሉት ሕፃን ልጅን ረሱል ሰለላሁ ዐለይሂ ወሰለም በዚህ ነበር የሚያዩአቸው። አይሻ ስትናገር መልእክተኛው ዓለይሂ ሰላቱ ወሰላም መንገድ ላይ ሰው ሲያገኙ ቀድሞ ሰላም ይሉ ነበር። መንገድ ላይ ህፃናቶችን ሲያገኙ ሰላም ይሉ ነበር። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሲመጡ ሰዎች ከተነሱላቸው ይቆጡ ነበር። እንደ ንጉሶች ሰዎች ብድግ እንዲሉላቸው አይፈልጉም። አንተ ቁጭ ብለህ ወይ አንተ ከውጭ ስትመጣ ሰው ካልተነሳ የምን ክብር ማጣት ነው፣ ለምን አትነሱም ትላለህ፣ አሊያም ታኮርፋለህ። ይህ ደግሞ የተጠላ ነው በእስልምና። ሰው ከወንበር እስኪ እንዲነሳልህ አትጠይቅ።
አታስነሳ፣ ያገኘህበት ቁጭ በል። የእኛ ረሱል ዓለይሂ ሰላቱ ወሰላም ሲገቡ ያገኙበት ሄዶ ነው የሚቀመጡት። ሰው አስነስተው አያውቁም። ይህ የእሳቸው ስነ ምግባር። ጥሩ ስነ ምግባር የሌለ ሰው የከሰረ ሰው ነው። ወላሂ የከሰረ ነው። ረሱል ዓለይሂ ሰላቱ ወሰላም ተጠየቁ። የአላህ መልእክተኛ ሆይ አሏቸው ዓለይሂ ሰላቱ ወሰላም፣ አንድ ሴት አለች፣ የሌሊት ሰላቷ፣ የሱና ጾሟን፣ ሰደቃዋን አትጠይቁኝ፣ እጅግ በጣም ጀግና ናት። ማሻአላህ አሉ ረሱል። ግን ትንሽ ችግር አላት፣ ጎረቤቷን አዛ ታደርጋለች አሉ። ዋ ኪሳራ አሉ። እቺ ሴት የእሳት ናት አሉ። ሰገደች፣ ብትጾም ምን ብታደርግ አይፈይዳትም። እቺ ሴት የእሳት ናት አሉ ረሱል ሰለላሁ ዐለይሂ ወሰለም። ምክንያቱም ስነ ምግባር የለማ፣ የጉርብትና ሐቅ አልተጠበቀ። ያለ ጉርብትና ሐቅ የአንተ ሰላትና ጾም ከጀሃነም አያድንም። ስለ ሌላ ሴት አነሱላቸው። አንዲትም ሴት አለች፣ ዋጅብ ዋጅቡ ላይ ጠንካራ ናት። ሱና ጾም፣ ሱና ሰላት፣ ሱና ነገራቶች ላይ ግን እስከዚህም ናት አሉ። ላኪን አሉ የጉርብትናን ሐቅ በጣም ትጠብቃለች፣ ሰዎችም በምላሷ አታስከፋም፣ ጥሩ ስነ ምግባር አላት አሉ። እቺ ሴት የጀነት ናት አሉ ረሱል ሰለላሁ ዐለይሂ ወሰለም። በጥሩ ስነ ምግባር ጀነት አለ። በጥሩ ስነ ምግባር ከሌለህ ደግሞ፣ አኽላቅ የተስተካከለ ካልሆነ ደግሞ የከሰርክ ትሆናለህ። በጥሩ ስነ ምግባር ጾመኞች ምን ያገኛሉ? ጥሩ ስነ ምግባር ያላቸው ሙእሚኖች ምን ያገኛሉ? ኢነል ሙእሚነ፣ ሙእሚኖች አሉ፣ አንድ ሙእሚን የሆነ ሰው ለዩድሪኩ ቢሑስኒ ኹሉቂሂ፣ በጥሩ ስነ ምግባሩ ብቻ ያገኛል። ደረጀተ ሳኢም ልቃኢም፣ ቀንን ጾሞ ሌሊቱን ሙሉ እንደሰገደ ሰው ነው አላህ ዘንድ አጅር የሚሰጠው። ሌሊት የሚሰግድ አላህ ዘንድ ቅርብ የሆኑ ሰዎች ሌሊት የሚቆሙ ሰዎች ናቸው። ቀኑን በጾም ሌሊቱን በሰላት እንደሚያሳልፍ ሰው ነው ደረጃው አላህ ዘንድ የሚሰጠው። ጥሩ ስነ ምግባር ያለው ሰው ቢተኛም ዒባዳ ነው፣ ቢጫወትም ዒባዳ ነው፣ ቢራመድም ቢሰራም ቢነግድም ዒባዳ ነው። ረሱሉ ዓለይሂ ሰላቱ ወሰላም እንደ ጾመ ሰው ነው ብለው ነው ዒባዳ እንዳለ የመሰከሩለት። ጥሩ ስነ ምግባር ያለው ሰው ከሰዎች ሁሉ በላጭ ሰው እሱ ነው። إن من خياركم أحسنكم أخلاقا፣ ከእናንተ ውስጥ በላጭ ሰው ብሎ ማለት በስነ ምግባር ጥሩ የሆነ ሰው ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ጥሩ ስነ ምግባር ካለህ ሚዛን ከፍ ይላል። ጥሩ ስነ ምግባር ካለህ ሚዛን ይወርድብሃል። አቢ ደርዳ በዘገቡት ሐዲስ أن النبي عليه الصلاة والسلام قال: ما من شيء አንድም ነገር የለም أثقل في ميزان المؤمن በአንድ ሙእሚን ሚዛን ላይ ከፍ ሊል የሚችል፣ የሙእሚኑን ሚዛን ከፍ ሊያደርግለት የሚችል የውመል ቂያማ የለም من حسن الخلق ከጥሩ ስነ ምግባር የበለጠ። የአንተን ሚዛን ከፍ ሊያደርግልህ የሚችለው ጥሩ ስነ ምግባር ብቻ ነው። ጥሩ ስነ ምግባር ብቻ ነው። አንድ ቀን ረሱል ሰለላሁ ዐለይሂ ወሰለም ተጠየቁ። يا رسول الله، عن أكثر ما يدخل الناس الجنة፣ ጀነት በብዛት ስለሚገቡ ሰዎች ንገሩን አሏቸው። قال ጀነት በብዛት የሚያስገባ ስራ አሉ تقوى الله የአላህ ፍራቻ፣ وحسن الخلق ጥሩ ስነ ምግባር። ጀነት የሚያስገባ የአላህ ፍራቻና ጥሩ ስነ ምግባር። አላህ የሚፈራ ሰው ወላሂ ጥሩ ስነ ምግባር አለው። ምክንያቱም አላህን ይፈራል፣ ወንድሙን አዛ አያደርግም። አላህን ይፈራል፣ የጎረቤት ሐቅ ይጠብቃል። አላህን ስለሚፈራ መሳኪኖችን በደንብ ቀልባቸውን ይጠብቅላቸዋል። ጥሩ ስነ ምግባር ዋጋው ትልቅ ነው። ሙሉ ኢማን መላበስ ከፈለክ ጥሩ ስነ ምግባር ይኑር። ኢማንህ ሙሉ የሚሆነው ጥሩ ስነ ምግባር ሲኖርህ ብቻ ነው። قال رسول الله صلى الله عليه وسلم: أكمل المؤمنين إيمانا በኢማን ኢማናቸው ሙሉ full የሆኑ ሰዎች أحسنهم خلقا በስነ ምግባር ጥሩ የሆኑ ሰዎች ናቸው። وخياركم ከእናንተ ደግሞ በላጩ خياركم خياركم لنسائهم ለሚስቶቻቸው ጥሩ የሆኑ ሰዎች ናቸው። ጥሩ ለሚስቱ ጥሩ የሆነ ሰው ነው። ለሚስቱ መጥፎ የሆነ ሰው እሱ መጥፎ ሰው ነው። ረሱል ዓለይሂ ሰላቱ ወሰላም ምን አሉ? أنا زعيم እኔ ዋስ ነኝ፣ እኔ ለሱ ተከራካሪ ነኝ፣ ዋስ ሆንለታለሁ። ببيت እቤት እንዲሰጠው في ربض الجنة በጀነት ዳርቻ ውስጥ፣ በጀነት ውስጥ ዳርቻ ላይ ቤት እንዲሰጠው ዋስ ሆናለሁ። لمن ترك المراء ክርክርን ለተወሰው፣ እውነት እንኳን وإن كان محقا አሉ። እውነት እንኳን ቢሆን፣ እውነተኛ ቢሆን እንኳን ክርክር አያስፈልግም። አትከራከር፣ ወላሂ አትከራከር። ተከራክሮ ሊወስድብህ ከሆነ ተወለት። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም እኔ ለሱ ዋስ ሆኖለታለሁ በጀነት ዳርቻ ቤት ላሰጠው። ምን ክርክር ለሚተው ሰው የጥሩ ስነ ምግባር መገለጫ ክርክርን መተው ነው። وببيت አሁንም ቤት በጀነት ውስጥ ቃል እገባለታለሁ። في وسط الجنة በጀነት መሃል ላይ ዋስ ሆንለታለሁ፣ ቃል እገባለታለሁ። لمن ترك الكذب ውሸትን ለተወሰው፣ وإن كان مازحا ለቀልድም ቢሆን አሉ ረሱል ዓለይሂ ሰላቱ ወሰላም። ለቀልድም ቢሆን አትቀልድ። የጥሩ ስነ ምግባር መገለጫ አይደለም። በቀልድ ሰዓት ወይንም በቀልድ ላይ ሁሌ ምትዋሽ ምትዋሽ ከሆንክ በኡል ላይ ደግሞ አትታመንምና ረሱል ዓለይሂ ሰላቱ ወሰላም ቀልድ ላይ እንኳን ቢሆን ውሸትን ለተወሰው ጀነት መሃል ላይ ቃል ገባለታለሁ። وببيت እቤት ዋስ ሆንለታለሁ፣ ቃል እገባለታለሁ። في أعلى الجنة በጀነት በላይኛው ላይ አሉ ረሱል ዓለይሂ ሰላቱ ወሰላም፣ የጀነት ከፍታው ላይ ቃል እገባለታለሁ። لمن حسن خلقه ስነ ምግባሩ ላማረ ሰው። ይሄ ለአንተ ነው። ስነ ምግባር ካማረ የላይኛውን የጀነቱን ጣሪያ ለአንተ ረሱል ሰለላሁ ዐለይሂ ወሰለም ያሰጡሃል። ጀነትን ለማግኘት ጥሩ ስነ ምግባር ግድ ይሆናል። ያለበለዚያ አይገኝም። ለጥሩ ስነ ምግባርን ዑለማዎች ሲወስፏቸው ወይንም ሲገልጿቸው ጥሩ ስነ ምግባር ለማግኘት አሉ፣ አንደኛው ከሰው ላይ እጅህን ሰብስብ፣ ሰውን አትጉዳ፣ ሰውን አትዘልም። ሁለተኛው ከመንገድ ላይ አዛ የሚያደርግን ነገር አንሳ። ሶስተኛ ጥሩ ፊት ለወንድምህ አሳይ፣ መጥፎ ፊት አታሳይ። አራት የበደለህን ይቅር በል። አምስተኛ የቆረጠክን አንተ ደግሞ ቀጥል ዝምድናው። ስድስተኛ ለከለከለህ አትከልክለው፣ ስጠው። ሰባተኛ መጥፎ ለሰራብህ ጥሩ መልስለት። ادفع بالتي هي أحسن